መንግስት በመጪዎቹ 4 ዓመታት ከታክስ የሚሰበስበውን ገቢ ከአጠቃላይ ሀገራዊ ምርት አኳያ በ4% የማሳደግ እቅድ አለው። በእቅዱ መሰረት በተያዘው ዓመት መንግስት ከታክስ የሚሰበስበው ገቢ በ1% እንደሚጨምር የገንዘብ ሚኒስትሩ አቶ አህመድ ሽዴ በሕዝብ ተወካዮች ምክር ቤት ተናግረዋል።
በሪፎርሙ ፓኬጅ ውስጥ 1 percentage point tax to GDP ratio መጨመር እንዳለብን አዲስ እቅድ ተቀምጧል። አሁን ለገቢዎች ሚኒስቴር እና ለጉምሩክ ኮሚሽን በፊት ካቀድነው ማለት ነው። ይሄው ምክር ቤት ያጸደቀው ተጨማሪ እቅድ ይኖራል ማለት ነው። ይሄንንም ተጨማሪ ገቢ መጥተን እናሳውጃለን ማለት ነው።
ባለፈው ሰኔ መጨረሻ በጸደቀው የ2017 በጀት መንግስት 502 ቢሊዮን ብር ከታክስ የመሰብሰብ እቅድ ነበረው። መንግስት ለሕዝብ ተወካዮች ምክር ቤት ያቀርበዋል ተብሎ በሚጠበቀው የበጀት ማሻሻያ በዓመቱ ከታክስ የሚሰበሰበው ገቢ ወደ 850 ቢሊዮን ብር ገደማ ከፍ ብሎ እንደሚከለስ የገንዘብ ሚኒስትር ደኤታ ኢዮብ ተካልኝ ጥቆማ ሰጥተዋል። ይህ ከ300 ቢሊዮን ብር በላይ ጭማሪ ይኖረዋል። የመንግስት እቅድ ካለፉት ዓመታት የገቢና የታክስ አሰባሰብ አኳያ ሲነጻጸር እጅግ ከፍተኛ እድገት ይኖረዋል። ለምሳሌ ያክል መንግስት በ2016 በጀት ዓመት ከታክስ 440 ቢሊዮን ብር የመሰብሰብ እቅድ ነበረው። ይሁንና ማሳካት የሚችለው 92.5% ወይም 407 ቢሊዮን ብር ብቻ እንደሆነ ለሕዝብ ተወካዮች ምክር ቤት የቀረበው የዘንድሮ በጀት ይጠቁማል። መንግስት ከያዘው እቅድ 33 ቢሊዮን ብር የታክስ ገቢ ሳይሰበሰብ ይቀራል ማለት ነው። ኢትዮጵያ ከታክስ የምትሰበስበውን ገቢ ከጎረቤቶቿ ሲያወዳድሩ የኢኮኖሚ ባለሙያው አቶ ኢድሪስ ሰኢድ አመርቂ እንዳልሆነ ይናገራሉ።
የሀገር ውስጥ ገቢ አሰባሰብ፣ በተለይ ደግሞ የታክስ ገቢ አሰባሰባችን ከአጠቃላይ የሀገራዊ ምርት ጋር ሲነጻጸር ከአመት አመት ቀንሶ ከ7% በታች ደርሷል። ይህ ከሌሎች ጎረቤት ሀገር ጋር ሲወዳደር በጣም ዝቅተኛው ነው። የ Sub-Saharan አፍሪካን ብንወስድ 13.2% አካባቢ ነው። እንደነ ሩዋንዳ አይነት ሀገሮች ደግሞ ወደ 15% አካባቢ ይሰበስባሉ። ኬንያ 13 14 አካባቢ ይሰበስባሉ።
የኢትዮጵያ መንግስት ከዓለም አቀፉ የገንዘብ ድርጅትና ከዓለም ባንክ ጋር በተፈራረማቸው የብድርና እርዳታ ስምምነቶች ተግባራዊ ከሚያደርጋቸው ማሻሻያዎች መካከል የገቢ አሰባሰብን ማሻሻል የሚለው ይገኝበታል። የአብይ መንግስት የውጭ ምንዛሪ ግብይት በአቅርቦትና በፍላጎት እንዲከወን ከወሰነ በኋላ ከፍተኛ ባለስልጣናትና የባንክ ኃላፊዎች በተገኙበት ውይይት ላይ የፕላንና ልማት ሚኒስትሯ ፍጹም አሰፋ የመንግስትን ገቢ በ4% ለማሳደግ የተያዘው እቅድ ድህነት ተኮር ስራዎችን ለማከናወን ላቅ ያለ ፋይዳ እንደሚኖረው አስረድተዋል።
የመንግስት ገቢ በ4 percentage point በሚቀጥሉት 4 ዓመታት ለመጨመር ነው እቅድ የተያዘው። ይሄ የተሻለ የመንግስት ገቢ ማለት የተሻለ የመንግስት ኢንቨስትመንት፣ በተለይ ድህነት ተኮር የሆኑ ትምህርት፣ ጤና፣ መሰረተ ልማትና ግብርና ዘርፎች ላይ የምናደርገው አሁንም የጀመርነውን ኢንቨስትመንት የተሻለ አድርጎ ለመቀጠል ትልቅ እድል የሚፈጥር ነው ማለት ነው።
የኢትዮጵያ መንግስት የ2017ን በጀት ሲያዘጋጅ በዓመቱ በህዝብ ተወካዮች ምክር ቤት ቀርበው የሚጸድቁ የታክስ ህጎች በቀጣዮቹ ዓመታት ለታክስ ገቢ አሰባሰብ ተጨማሪ አቅም እንደሚኖራቸው ተስፋ አድርጓል። በሰኔ የጸደቀው የበጀት ሰነድ እንደሚለው በማሻሻያዎቹ ብቻ 92.5 ቢሊዮን ብር ተጨማሪ የታክስ ገቢ መሰብሰብ ይቻላል። ታክስ ባለፉት 3 ዓመታት ከመንግስት ገቢ በአማካይ 82.3% ድርሻ ነበረው። ይሁንና በ2007 ከአጠቃላይ ሀገራዊ ምርት 12.7% ደርሶ የነበረው የታክስ ገቢ በ2015 ወደ 6.8% አሽቆልቁሏል። ይህን ቀልብሶ የታቀደውን ማሳካት ይቻላል? አቶ ኢድሪስ ከባድ ቢሆንም ሊሳካ እንደሚችል እምነት አላቸው።
ባለፉት 5-6 ዓመታት የኢትዮጵያ tax GDP ratio ወይም ደግሞ የታክስ አሰባሰብ ከአጠቃላይ የሀገሪቱ ምርት ጋር ሲወዳደር consistently እየቀነሰ መጥቷል። ይህንን trend ላይ of course ትንሽ ከባድ ይመስላል 4 percentage point። ይሄ ማለት ምንድነው? በየአመቱ በሚቀጥሉት 4 ዓመታት 1 percentage point በ tax to GDP ratio ላይ እየጨመርን እንሄዳለን ማለት ነው። It's challenging of course፣ ምክንያቱም ደግሞ trend ኡን ካየን ማለት ነው፣ ባለፉት ጥቂት ዓመታት እየቀነሰ የመጣን trend reverse አድርገህ ለሚቀጥሉት 4 ዓመታት በ4 percentage point መጨመር ትልቅ challenge እንደሚሆን ይሰማኛል። ግን አንድ መዘንጋት የሌለበት ነገር እነዚህ ትልልቅ macroeconomic reform ኦች፣ በተለይ ደግሞ የ forex reform ኡ የራሱ የሆነ indirect impact አለው tax collection ኑ ላይ። ለምሳሌ አንድ example ብሰጥህ በተደረገው የ forex ማሻሻያ ምክንያት የ customs ወይም ደግሞ import ኣችን በብር በጣም ይጨምራል። በዚህ ምክንያት ምንም አይነት ሪፎርም ሳይደረግ፣ ምንም አይነት የታክስ ወይም ደግሞ የ customs reform ሳይደረግ ከገቢ ንግዳችን የሚሰበሰበው ታክስ እየጨመረ ይመጣል ማለት ነው። And then በሀገር ውስጥ በሚሰበሰቡ ታክሶች ላይም የራሱ የሆነ indirect impact ስለሚኖረው የ forex reform ኡ የታክስ ማሻሻያውን support ሊያደርግ ይችላል።
የኢትዮጵያን የኢኮኖሚ ማሻሻያ ከሚደግፉ ዓለም አቀፍ ተቋማት አንዱ የሆነው ዓለም አቀፉ የገንዘብ ድርጅት ዝቅተኛ ገቢ ያላቸው የሚባሉ ድሃ ሀገራት ከታክስ የሚሰበስቡትን ገቢ እንዲያሳድጉ ግፊት የሚያደርግ ነው። ኬንያ ከዓለም አቀፉ የገንዘብ ድርጅት ብድር እንድታገኝ የፕሬዝደንት ዊሊያም ሩቶ መንግስት የሚሰበስበውን ገቢ በታክስ ለማሳደግ ያዘጋጀው እቅድ ኃይለኛ ተቃውሞ ቀስቅሷል። የኢትዮጵያ መንግስት ግን ከታክስ የሚሰበስበውን ገቢ ለማሳደግ ቆርጦ ቢነሳም የታክስ ምጣኔውን የመጨመር እቅድ እንደሌለው የገንዘብ ሚኒስትር ደኤታ ኢዮብ ተካልኝ ተናግረዋል።
Reform suggest የሚያደርጉ ተቋማት ታክስ ጨምሩ ነው የሚለው። ታክስ ጨምሩ ገቢ እንዲጨምር፣ እኛ ገቢ መጨመር አለብን። አዎ፣ in fact በሚቀጥሉት ዓመታት 4% of GDP ገቢ መጨመር ነው የምናስበው ከዘንድሮ ጀምሮ። ዘንድሮ እቅዳችን ለምሳሌ አሁን ተከልሶ ለፓርላማ ይቀርባል። 520 እንደዚህ ነበረ የታወጀው አይደለም። አሁን ግን 851 ቢሊዮን ይሰበስባል የገቢዎች ሚኒስቴር። እውነቱ ከ300 ሚሊዮን በላይ ተጨማሪ ይሰበስባል። ይሄ ግን አንድም የታክስ rate ሳንጨምር ማለት ነው። አሁን VAT አሻሽለናል። አሁንም 15% ሆኖ ነው አሁንም የተሻሻለው። ምክንያቱም በነበረው የኢኮኖሚ distortion ያልተሰበሰበ በርካታ ታክስ እንዳለ አይተናል። ይህ ስናስተካክል የታክስ አቅማችንን በከፍተኛ ሁኔታ እንደሚጨምር ነው ያየነው።
የዓለም አቀፉ የገንዘብ ድርጅትና የዓለም ባንክ ሰነዶች የኢትዮጵያ መንግስት ገቢ በሚቀጥሉት 4 ዓመታት 4.5% ይጨምራል ተብሎ እንደሚጠበቅ ይጠቁማሉ። መንግስት ከፍተኛ ተስፋ ከጣለባቸው መካከል ባለፈው ሰኔ 27 የጸደቀው የተጨማሪ እሴት ታክስ አዋጅ ቀዳሚው ነው።
የተጨማሪ እሴት ታክስ አዋጅን አይተው ከሆነ ትልቅ ትኩረት ያደረገው ምንድን ነው? የ tax base ኡን ማስፋት ነው። ምንም አይነት የ VAT rate ጭማሪ አልተደረገበትም። ስለዚህ ይሄ ምን ማለት ነው? ከአሁን በፊት በታክስ ማጭበርበር፣ በታክስ ስወራ፣ ይሄ tax evasion፣ tax avoidance በሚባለው ምክንያት የሚታጡ ታክሶችን ወደ tax net ኡ አምጥቶ የታክስ አሰባሰባችንን ማሻሻል ነው ትልቅ ትኩረት የተሰጠው። የታክስ አስተዳደር ስርዓቱን ዘመናዊ በማድረግ ከአሁን በፊት በታክስ ስወራና ማጭበርበር ምክንያት እየታጣ የነበረውን ታክስ ወደ tax net ኡ ማስገባት ነው። ባለፉት ጥቂት ዓመታት የተሰራ ጥናት እንደሚያሳየው በታክስ አስተዳደሩ መሰብሰብ የነበረበትን ታክስ ሳይሰበስብ የሚታጣው ታክስ በጣም significant ነው። በተለይ ደግሞ እንደ value added tax አይነቶቹ ማለት ነው። ይሄ የ tax compliance gap ይባላል። ያ estimate የሚያሳየው ምንድን ነው? መሰብሰብ ነበረበት፣ ግን ሳይሰበሰብ በተለያየ ምክንያት it could be በ tax evasion ሊሆን ይችላል፣ tax avoidance ሊሆን ይችላል፣ non compliant በሆነ tax payer ምክንያት ሊሆን ይችላል። ያንን ወደ ታክስ ስርዓቱ ማምጣትና የታክስ አሰባሰቡን ማሻሻል በሚል ትልቅ ትልቅ ትኩረት ተሰጥቶታል። ከዛ በተጨማሪ ደግሞ እንደሚታወቀው የኢትዮጵያ ኢኮኖሚ informality ው በጣም ትልቅ ነው። Informal in a sense ምንድን ነው? በታክስ ስርዓቱ ውስጥ የማይታዩ economic activity ዎች አሉ። እነዛ ግን በህጉ መሰረት taxable activity ዎች ወይም ደግሞ taxable business ኦች ናቸው። እነዛን በ informal structure ውስጥ ያሉትን የኢኮኖሚ ሴክተሮችን ወደ ታክስ ስርዓቱ በማምጣት የታክስ አሰባሰብን improve ለማድረግ ነው።
በተሻሻለው የተጨማሪ እሴት ታክስ አዋጅ ከዚህ ቀደም ቀረጥ የማይከፈልባቸው በርካታ ሸቀጦችና አገልግሎቶች እንዲካተቱ ተደርጓል። በአዋጁ ውሃና የኤሌክትሪክ አገልግሎት በገደብ ታክስ ይከፈልባቸዋል። የምግብ ማብሰያ ዘይትን የመሳሰሉ ሸቀጦች ተጨማሪ እሴት ታክስ ከማይከፈልባቸው ጎራ አለመመደባቸው በኢንዱስትሪው ዘንድ ቅሬታ አሳድሯል። የቴሌኮም፣ የኢንሹራንስና የቱሪዝም ኢንዱስትሪው አዋጁ ከመጽደቁ በፊት ቅሬታ ነበረው።
ትልቅ ትኩረት የተደረገው በታክስ ፖሊሲ ወይም በታክስ ህጋችን ምክንያት የተፈጠሩ loophole ኦችን መዝጋትና በታክስ አስተዳደሩም ደካማ performance ምክንያት የማይሰበሰቡ ታክሶችን ወደ tax net ኡ ማስገባት ነው። ከዛ በተጨማሪ እንደ ትልቅ ነገር ሲነሳ የነበረው ምንድን ነው? ከተጨማሪ እሴት ታክስ ጋር ተያይዞ ነፃ ሲደረጉ የነበሩ እቃዎችን ማጥበብ የሚለው ላይ ነው። እነዚህ እቃዎች የተነሱበት ምክንያት የ distributional impact ኣቸው እታች ያለውን ማህበረሰብ ከመጥቀም የበለጠ እላይ ያለውን ማህበረሰብ ስለሚጠቅሙ እና effective ስላልሆኑ መነሳት ያለባቸው ናቸው። ከዛ በተጨማሪ ደግሞ በተለያየ ጊዜና በተለያየ ተቋማት ሲሰጥ የነበሩ፣ በተለያየ ምክንያት ኢኮኖሚያዊም ፖለቲካዊ ምክንያት ሲሰጡ የነበሩ የነፃ መብቶችን ነው ያነሳው። Basic የሚባሉ የምግብ አይነቶች still ከ value added tax exempt እንደተደረጉ ናቸው።
አቶ ኢድሪስ እቅዱ ፈታኝ እንደሆነ ቢስማሙም የተቀመጡ ግቦች ግን ሊሳኩ የሚችሉ እንደሆኑ ያምናሉ። ግቦቹን ለማሳካት ግን በፌዴራል መንግስት ደረጃ ብቻ ሳይሆን በክልሎችም ማሻሻያዎቹን ተግባራዊ ማድረግ ያስፈልጋል።
በአንዳንድ አካባቢዎች ባለው የፖለቲካ አለመረጋጋት ምክንያት እነዚህን ፖሊሲዎች ወይም ደግሞ እነዚህን ሪፎርሞች በተባለው ፍጥነት implement ማድረግ ይቻላል ወይ የሚለው ትልቅ ስጋት ነው። እንደ ተግዳሮትም ይህንን ፖሊሲ ወይም ደግሞ ይህንን target achieve እንዳናደርግ ሊያደርግን ከሚችሉ ትልቁ መሰናክል እሱ ይመስለኛል።
ዝቅተኛ ገቢ ያላቸውን የማህበረሰብ ክፍሎች የኢኮኖሚ ማሻሻያ መርሃ ግብሩ ከሚያስከትለው ጫና ለመታደግ ዓለም ባንክና ዓለም አቀፉ የገንዘብ ድርጅት መንግስት የማህበራዊ ዋስትና መርሃ ግብሮች ስፋትና ውጤታማነትን እንዲያጠናክር ይመክራሉ። የጠቅላይ ሚኒስትር አብይ አህመድ መንግስት 1500 ብር የሚከፈላቸውን የመንግስት ሰራተኞች ደሞዝ በ300% ለመጨመር 90 ቢሊዮን ብር እንደመደበ አስታውቋል። የአፈር ማዳበሪያ፣ መድኃኒትና ነዳጅ የመሳሰሉ ሸቀጦችንም ግብይት ይደጉማል። አድማጮች፣ የዛሬው መሰናዶ ተጠናቀቀ። እሸቴ በቀለ ነኝ። ጤና ይስጥልኝ።